ጤና ይስጥልኝ። እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምጽ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ፣ እጅግ ጨካኝ፣ ነውረኛና አረመኔያዊ ሁኔታ በግፍ ተደፍራ ህይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምጽ የሆናችሁ የእህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
ይግባኝ መብት ነው በመሰረቱ። የትኛውም ሰው ጉዳት አደረሰ ወይም ደግሞ ጥቃት አደረሰ፣ ጉዳት ደረሰበት ቢባል በፍትሐብሔርም ሆነ በወንጀል በአስተዳደርም ጉዳዮች መሰረታዊ የሆነ የስር ፍርድ ቤት ጉዳዩን ውሳኔ ቢሰጥ ቀጣይ ደግሞ ተበድያለሁ፣ በዚህ ውሳኔ አልረካውም የሚል ሰው ከታች መዝገቡን ዘግተን ወደ መዝገብ ቤት መልሰናል። ነገር ግን ይግባኝ መብት ነው፣ ለጠየቀ ይሰጥ ይባላል አይደል ዳኞች ሲወስኑ። ስለዚህ ያንን መብት exercise ማድረግ ይችላል። ያ ነው ገና ነው፣ አሁንም በሂደት ላይ ነው ያለው እምልሽ ከዚያ አንጻር ማለት ነው። ድርጊቱ ግን በቀረቡት ነገሮች አንጻር እጅግ የሚያሳምም ነው። እኔ ከዚህ ልውጣ፣ እኔ ከዚህ ልውጣ። ወደፊት እንዴት ተጽዕኖ መፍጠር አለብን? የሄቨንንና መሰል ልጆቻችን የስቃይ ጉዳይ መብቃት አለበት። ግን የሚበቃው ማህበራዊ ሚዲያ ላይ ብቻ በመጮህ አይደለም። የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር። እንደ ሀገር ህፃናት፣ ሴቶች፣ አረጋውያን እና አካል ጉዳተኞች ላይ የሚደርሱ በደሎች እንደ ሀገር ሊቆም የሚገባበትን strategic የሆነ alliance መፈጠር መቻል አለበት። ሞት ለነዚህ ሰዎች እረፍት ነው። ግን እነዚህን ሰዎች በህይወት እያሉ ድርጊታቸውን ምን ያህል የሚያሳምም መሆኑን እንዲረዱ የሚያደርግ እርምጃ መወሰድ አለበት ብዬ አስባለሁ።